አርዕስተ ዜና። በጉጉት ሲጠበቅ የነበረው የመንግስትና የህወሓት ድርድር በይፋ ተጀመረ። የሰራዊቱ ተልዕኮ የህወሓትን ወታደራዊ አቅም ማዳከምና ህዝቡን ነፃ ማውጣት መሆኑን መንግስት ገለጸ። በዘንድሮ የ12ኛ ክፍል ፈተና አንድም የትምህርት አይነት አለመሰረቁን የትምህርት ሚኒስቴር አስታወቀ። በኦሮሚያ ክልል ምዕራብ ሸዋ የሸኔ ታጣቂዎች ምረቃ ላይ ሳሉ የአየር ጥቃት እርምጃ እንደተወሰደባቸው ተነገረም። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ ጥቅምት 15 2015 አውደ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን እንደተለመደው የሀገር ውስጥና የባህር ማዶ በርካታ መረጃዎች ወደ እናንተ ይደርሳሉ። ሀሰን አራጋው ዜናውን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ የመንግስትና የህወሓት ተወካዮች የሰላማዊ ድርድሩን ዛሬ በደቡብ አፍሪካ ጀመሩ። ጦርነቱ ከተጀመረ ከ2 ዓመት በኋላ መጀመሪያ ጊዜ ላይ የመንግስትና የህወሓት ሰዎች በደቡብ አፍሪካ ፊት ለፊት ተቀምጠዋል። የድርድሩን መጀመር የገለጹት የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሴንት ማጉዌኒያ ደቡብ አፍሪካ መልካሙን እንደምትመኝ ገልጸዋል። ዛሬ የተጀመረው ድርድር እስከፊታችን እሁድ እንደሚቀጥልም ታውቋል። እያሱ በለጠ ዝርዝር አለው።
የሰሜኑ ጦርነት ከተጀመረ ወዲህ በፌዴራል መንግስትና በህወሓት መካከል ለመጀመሪያ ጊዜ ፊት ለፊት ይካሄዳል ለተባለ የሰላም ንግግር ሁለቱም ኃይሎች የድርድር ልዑካቸውን ወደ ደቡብ አፍሪካ ልከዋል። ነገር ግን ትላንት ይደረጋል ተብሎ ተጠብቆ የነበረው መርሃ ግብር ለዛሬ ተራዝሟል። የድርድሩ መራዘም ምክንያት ምን እንደሆነ ባይታወቅም ለአንድ ቀን የተራዘመው ድርድር ዛሬ ተጀምሯል። በብዙዎች በጉጉት የተጠበቀውና ለሰሜኑ ክፍል ግጭት ብሎም ለመላው ሀገሪቱ ወቅታዊ ሁኔታ መፍትሄ ይሆናል ተብሎ ተስፋ የጣለበት የፌዴራል መንግስትና የህወሓት ድርድር ዛሬ የተጀመረ ሲሆን እስከ መጪው እሁድ ድረስ እንደሚቆይ ተገልጸዋል። የደቡብ አፍሪካው ፕሬዝዳንት ቃል አቀባይ ቪንሰንት ማጉዌኒያ የሰላም ድርድሩ እስከ መጪው እሁድ ጥቅምት 20 ድረስ እንደሚቆይ መናገራቸው ተዘግበዋል። ይህንን ድርድር በሀገራቸው ለማካሄድ ለፌዴራል መንግስትና ለህወሓት ባለስልጣናት ይፋዊ ጥያቄ ያቀረቡት ኬንያ፣ ሱዳን፣ ደቡብ ሱዳን፣ ጅቡቲና ሌሎች የአፍሪካ ሀገራት ቢሆኑም ድርድሩ በይፋ በደቡብ አፍሪካ እየተደረገ ይገኛል። የደቡብ አፍሪካው ፕሬዝዳንት ቃል አቀባዩ ፕሬዝዳንት ራማፖሳ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስትና በትግራይ መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ ለጋዜጠኞች ተናግረዋል። የሀገሪቱ መሪ ደቡብ አፍሪካ የሰላም ንግግሩን እንድታስተናግድ ስትጋበዝ የዓለም አቋማት ተስማምተዋል ያሉት ቃል አቀባዩ እንዲህ አይነት ንግግር አፍሪካ ደህንነቷ የተጠበቀና ግጭት የሌለበት አህጉር እንድትሆን ከሚሻው የሀገራቸው የውጭ ግንኙነት ፖሊሲ ዓላማ ጋር የተስማማ እንደሆነ ገልጸዋል። ደቡብ አፍሪካ ለአመቻች ቡድን መልካሙን ትመኛለች ያሉት ማጉዌኒያ የሰላም ንግግሩ የኢትዮጵያ ህዝቦችን ወደ ዘላቂ ሰላም የሚመራ ስኬታማ ውጤት ያመጣል የሚል ተስፋ እንዳላቸው ገልጸዋል። በአፍሪካ ህብረት መሪነት እየተካሄደ በሚገኘው የሰላም ንግግር የህወሓት ልዑካን ወደ ሀገሪቱ የገባው በአሜሪካ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ታጅበው መሆኑን ተዘግበዋል። የህወሓት ልዑክ አባላት የሆኑት ጌታቸው ረዳና ጀነራል ጻድቃን ገብረትንሳይ ጨምሮ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀብተጽዮን፣ አቶ ተወልደ ገብረትንሳይ፣ አቶ ካሳ ገብረ ህይወት፣ አቶ አስፋ ብርሃ ወደ ደቡብ አፍሪካ ያቀኑት በአሜሪካ ወታደራዊ አውሮፕላን መሆኑ ታውቋል። የሰላም ንግግሩ ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተው ያስታወቀው መንግስት ግን እነማን እንደወከሉት የተገለጸ ነገር የለም። የድርድር ልዑካን ቡድኑ በምክትል ጠቅላይ ሚኒስቴሩና በውጭ ጉዳይ ሚኒስቴሩ የሚመራና ሰባት አባላትን ያካተተ መሆኑን ይፋ ያደረገ ቢሆንም አቶ ደመቀ መኮንን ትላንት በብሔራዊ ቴሌቪዥን ስምንተኛውን የአፍሪካ ስታቲስቲክስ ኮሚሽን ጉባኤ በአዲስ አበባ ሲያስጀምሩ መታየታቸውን ተከትሎ ወደ ደቡብ አፍሪካ ስለማቅናታቸው ማረጋገጫ አልተገኘም። ተደራዳሪዎቹ ደቡብ አፍሪካ ከደረሱ በኋላ ያለውን ሁኔታ በተመለከተ ድርድሩ በምን ደረጃ ላይ እንደሚገኝ የተሰጠ መረጃ እስካሁን የለም። ሆኖም የዛሬው መርሃ ግብር አደራዳሪዎቹ ስለ ውይይቱ አካሄድ ስልት ለመንደፍ የሚገናኙበት እንደሆነ የደቡብ አፍሪካ የመገናኛ ብዙኃን ቅርበት ያላቸው ያሏቸው ምንጮች ጠቃቅሰው ዘግበዋል። ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ሚስጢር በመያዙ እስካሁን አልተገለጸም።
የመከላከያ ሰራዊቱ ተልዕኮ የህወሓትን አቅም ማዳከምና ንጹሐንን ነፃ ማውጣት መሆኑን መንግስት ገለጸ። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑ ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነፃ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታውቋል። የቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በቴሌቪዥን ቀርበው ትላንት ማምሻውን ክስ ያቀረቡ ሲሆን የመረጃ ማጣሪያው ግን ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፋፈን ሲል ሐሰተኛ ውንጀላ እያቀረበ መሆኑን ገልጿል። ካሰኝ እርጋ።
የሀገር መከላከያ ሰራዊት ዋነኛ ተልእኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነጻ ማውጣት ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ አስታውቋል። የህወሓት ታጣቂ ቡድን ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን ማጣሪያው አመላክቷል።
ህወሓት በጦር ሜዳ ያጋጠመውን ከፍተኛ ሽንፈት ለመሸፋፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው ጨምሮ አስታውቋል። ህወሓት የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነ የመረጃ ማጣሪያው አመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከም መሆኑን የገለጸው የወቅታዊ ሁኔታ መረጃ ማጣሪያው ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎችን ነጻ ማውጣት እንደሆነ አክሎ ገልጿል። ሁሉም ተዋጊ ኃይሎች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃ አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውን ነው የመረጃ ማጣሪያው ጨምሮ ያስታወቀው። አሸባሪ ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክና በርካታ ያቀነባራቸው ሐሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን የገለጸው የመረጃ ማጣሪያው በሌላ በኩል ደግሞ የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ብሏል። ይሁን እንጂ ምስሎቹ ሐሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አስታውቋል። በዚህ የሰሜኑ ጦርነት በርካታ የህወሓት ታጣቂዎች ድል እየቀናው እንደሆነ እየተነገረለት ለሚገኘው መከላከያ ሰራዊት እጃቸውን በመስጠት ላይ መሆናቸውን የሚወጡ ስዕላዊ ማስረጃዎች ይጠቁማሉ። የህወሓት ቡድን ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ በጥምር ጦሩ የበላይነት እንደተወሰደባቸው በማመላከት በጦርነት ወቅት መገፋፋት ያለ ነው ሲሉ ጥምር ጦሩ ያገኘውን የበላይነት ሳይሸሽጉ ተናግረዋል። መከላከያ ሰራዊት ከሽሬ ከተማ ጀምሮ አድዋን፣ አክሱምን፣ አዲግራትንና ሽራሮን ጨምሮ ቁልፍ ቁልፍ የትግራይ ክልል ከተሞችን በመቆጣጠር መቀሌ ከተማን ለመቆጣጠር የሚያደርገውን ግስጋሴ እንደገፋበት መረጃዎች እየጠቆሙ ይገኛሉ። የመንግስት ኮሙኒኬሽን አገልግሎት በትናንትናው ዕለት እንደገለጸው የአገልግሎት ሰጪ ተቋማት በትግራይ ክልል ከቡድኑ ነጻ በሆኑ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው ሲል ገልጿል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ ይገኛል ሲልም ጨምሮ ገልጿል። አክሎም መከላከያ ከተሞችን ሲቆጣጠር በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልትን ተጠቅሟል ሲል ገልጾታል። ዛሬ ደግሞ በመቀሌ አየር ማረፊያ አቅራቢያ ኩያ አካባቢ ከፍተኛ ውጊያ እየተካሄደ እንደሆነ መረጃዎች እየወጡ ሲሆን፣ ይሁን እንጂ ይህን ዜና ለማረጋገጥ ከመንግስት አካልም ይሁን ከታጣቂ ቡድኑ ይህ ዘገባ እስከተጠናከረበት ሰዓት ድረስ የተባለ ነገር የለም።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ የሚደርሰው አውደ ዜና አሁንም እንደቀጠለ ነው። የመጀመሪያው ክፍል ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። እንዳልካቸው ወዳጄ መረጃዎችን ይዟል።
ኦፌኮ በኦሮሚያ ክልል መንግስት የሰላማዊ ዜጎችን ደህንነት ከማስጠበቅ ይልቅ ግድያ ላይ ተሰማርቷል ሲል ከሰሰ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ መንግስት የሰላማዊ ዜጎችን ደህንነት ከማስጠበቅ ይልቅ የሰላማዊ ዜጎችን ግድያ ላይ ተሰማርቷል ሲል ባወጣው መግለጫ ወንጅሏል። በኦሮሚያ ክልል በተያዘው ጥቅምት ወር ብቻ ከ120 በላይ ንጹሐን ዜጎች መገደላቸውን ያስታወቀው ፓርቲው በክልሉ በመንግስትና በመንግስት በሚደገፉ ኃይሎች ይፈጸማሉ ያላቸውን የንጹሐን ዜጎች ግድያ ሊቆም እንደሚገባ አሳስቧል። አያይዞም በክልሉ የሰላማዊ ዜጎች ግድያ ተባብሶ መቀጠሉን ያሳወቀ ሲሆን ለጥቃቶቹ ጽንፈኛ ሲል የገለጸውን የአማራ ታጣቂ ፋኖንና የመንግስት ኃይሎችን ተጠያቂ አድርጓል። ኃላፊነት እንደሚሰማው ፓርቲ የሀገሪቱ ፖለቲካ ወደ ጠረጴዛ ዙሪያ እንዲመጣ ባገኘው መድረክ ሁሉ ሲጠይቅ መቆየቱን የገለጸው ፓርቲው ሰሚ ጆሮ ባለማግኘታችን በኦሮሚያ ክልል ያለው ጦርነት ተባብሶ የኦሮሞ ሕዝብ በጦር አውሮፕላኖችና ተዋጊ ድሮኖች ጭምር ቀየው እየተቃጠለና ልጆቹን በጥይት እየረገፉ ይገኛሉ ብሏል። ፓርቲው በመግለጫው መንግስት በኦሮሞ ሕዝብ ላይ እያደረሰ ያለውን ስቃይ የዓለም አቀፉ ማህበረሰብ እንዲገነዘበው፣ ሚዲያዎችና የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡትም ጠይቋል። በጦርነቱ እየተሳተፉ ያሉ ኃይሎች በሙሉ የሰላማዊ ዜጎችን ሕይወት እየቀጠፈ ካለው እንቅስቃሴ በመታቀብ ወደ ድርድርና እርቅ መድረክ እንዲመለሱ ጥሪውንም አቅርበዋል። በጋምቤላ ክልል ተከስቶ በነበረው የጎርፍ አደጋ ከ185 ሺህ በላይ ሰዎች ከመኖሪያቸው መፈናቀላቸው ተነገረ። የተባበሩት መንግስታት ድርጅት ባወጣው አዲስ መረጃ ከነሐሴ ወር መጀመሪያ እስከ ጥቅምት ወር ድረስ የጣለው ከባድ ዝናብን ተከትሎ በጋምቤላ ክልል 12 ወረዳዎችና በክልሉ ርዕሰ መዲና በደረሰ የጎርፍ አደጋ ቢያንስ 185,200 ሰዎች ከቤት ንብረታቸው መፈናቀላቸውንና ተጨማሪ 79,631 ሰዎች መጎዳታቸውን አስታውቋል። የተባበሩት መንግስታት ድርጅት እንደገለጸው ተፈናቃዮቹ በአስከፊ ሁኔታ ውስጥ የሚገኙ ሲሆን ደረጃውን ባልጠበቀና በተጨናነቁ መጠለያዎች እንደሚገኙም ገልጿል። የጎርፍ አደጋው በተከሰተባቸው 10 ወረዳዎች ውስጥ ከሚገኙ 917 የውሃ ማስተላለፊያዎች ውስጥ 270ዎቹ የውሃ መስመሮች ከአገልግሎት ውጪ የሆኑና ጥገና የሚሹ መሆናቸው የተገለጸ ሲሆን ይህም ተፈናቃዮች በንጹህ መጠጥ ውሃ ችግርና በንጽህና ጉድለት፣ በውሃ ወለድ በሽታዎች መጠቃታቸው ተገልጿል። መረጃው አክሎም በ12ቱ ወረዳዎች በተከሰቱ የጎርፍ አደጋዎች ከ77 ያላነሱ የጤና ተቋማት የተጎዱ ሲሆን በእነዚህ አካባቢ ያለው ሕዝብም የጤና አገልግሎት ተጠቃሚ እንዳይሆን ማድረጉ ተገልጿል። በዚህም የተባበሩት መንግስታት ድርጅት የዝናብ መጠኑ ቀጣይነት ያለው በመሆኑ ተጨማሪ የጎርፍ አደጋ ሊከሰት እንደሚችል አስጠንቅቋል። በአላማጣ ህወሓት ለታጣቂዎቹ አከማችቶት ነበር የተባለ ከ3000 ኩንታል በላይ የእርዳታ እህል መገኘቱ ተገለጸ። ህወሓት ለራያ አላማጣ ህዝብ የሚመጣውን የእርዳታ እህል ለህዝቡ ሳያደርስ ለታጣቂዎቹ ቀለብ እንዲውል በየመጋዘኖቹና ወፍጮ ቤቶች አከማችቶት መገኘቱ ተገልጿል። በአላማጣ ከተማ በተለያዩ የእህል መጋዘኖችና ወፍጮ ቤቶች ከ2500 ኩንታል በላይ የአሜሪካ ተራድኦ ድርጅት ዩኤስኤድ የተፈጨ ስንዴ ዱቄት፣ ከ400 ኩንታል በላይ በዩኤስኤድ ከረጢት የታሸገ ስንዴ፣ ከ100 ኩንታል በላይ ብስኩቶችና ኃይል ሰጪ ምግቦች ናቸው ተከማችተው የተገኙት። ቡድኑ ካለፈው አንድ ዓመት ከ4 ወር በላይ በሆነ ጊዜ ውስጥ ለሰብአዊ እርዳታ እንዲውል የሚገባ የትኛውንም አይነት ድጋፍ ከህዝቡ እየነጠቀ ለታጣቂዎቹ ሲያከማችና ሲቀልብ እንደነበር ነዋሪዎቹ ምስክርነታቸውን ሰጥተዋል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። ሁለት ህጻናትን በአሰቃቂ ሁኔታ ገድላለች የተባለችው የቤት ሰራተኛ በከባድ ግድያ ወንጀል ክስ ተመሰረተባት። አቃቢ ህግ ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችውን የቤት ሰራተኛ በከባድ ግድያ ወንጀልና ማስረጃን በማጥፋት ተደራራቢ የወንጀል ክስ መስርቶባታል። ተከሳሿ ህይወት መኮንን ኃይሉ በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀን ቀጠሮ ተሰጥቷል። የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ተለዋጭ ቀጠሮ የተሰጠ ሲሆን ወደ ማረሚያ ቤት እንድትወርድ በፍርድ ቤት ትዕዛዝ መሰጠቱን ጋዜጠኛ ታሪክ አዱኛ ከችሎት ዘግባለች። ተከሳሽ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል አካባቢ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጌዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ ህፃናቶቹን በአሰቃቂ ሁኔታ ህይወታቸው እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደሚገኝ ይታወቃል።
በዘንድሮው የ12ኛ ክፍል ፈተና አንድም የትምህርት አይነት አለመሰረቁን የትምህርት ሚኒስቴር አስታወቀ። በዩኒቨርሲቲ ግቢዎች የተሰጠውና በብዙ ጉዳዮች አነጋጋሪ ሆኖ የተጠናቀቀውን የብሔራዊ ፈተና ሂደትን አስመልክቶ የትምህርት ሚኒስቴር ሂደቱ ስኬታማ ነበር ብሏል በሰጠው መግለጫ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፈተናውን አንፈተንም ብለው በነበሩት ከ12,000 በላይ ተማሪዎች በመደበኛው የፈተና አሰጣጥ በሚቀጥለው ዓመት ፈተና መውሰድ እንደማይችሉ ነገር ግን በግል መፈተን እንደሚችሉ ተናግረዋል። ራቢያ ከድር ዝርዝር አላት።
የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በ2014 የ12ኛ ክፍል መልቀቂያ ፈተና አሰጣጥ ሂደት ዝርዝር መረጃዎች ላይ በዛሬው ዕለት መግለጫ ሰጥተዋል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ የነበረው የ12ኛ ክፍል መልቀቂያ ፈተና በታቀደው መሰረት መሰጠቱንና የነበረውን ሂደትም ውጤታማ እንደነበር ገልጸዋል። ሚኒስቴሩ ከዚህ ቀደም የፈተና አስተዳደር ስርዓቱ አደጋ ውስጥ ወድቆ መቆየቱንና የፈተና ስርዓቱም የፖለቲካ ጥቅም ላይ ሲውል መቆየቱን ገልጸዋል። በ2014 ሀገር አቀፍ ፈተና በአጠቃላይ ከ9000 በላይ ተፈታኞች ፈተናውን የወሰዱ ሲሆን ይህም ከዚህ ቀደም ከነበረው የተፈታኝ ቁጥር በእጅጉ እንደሚልቅ ተገልጿል። ፈተናውን ለማስፈጸም ከ25,000 በላይ ፈተና አስፈጻሚዎችና ከ6,000 በላይ የጸጥታ ኃይሎች ለፈተናው መሰማራታቸው ተገልጿል። በ2014 ለ12ኛ ክፍል መልቀቂያ ፈተና ከተመዘገቡ ተማሪዎች ውስጥ 98% ያህሉ ለፈተና መቀመጣቸውንና በ2014 ለ12ኛ ክፍል መልቀቂያ ፈተና ከተመዘገቡ ተማሪዎች ውስጥ 98% ያህሉ ለፈተና መቀመጣቸው የተገለጸ ሲሆን በየትኛውም ዩኒቨርሲቲ አንድም የትምህርት አይነት እንዳልተሰረቀ ተገልጿል። የፈተና አሰጣጡ ውጤታማና ከኩረጃ የጸዳ እንዲሆን በቅድመ ዝግጅት ስራ የጠራ ስራ የተሰራ መሆኑን አንስተው የፈተና ስርጭቱም ከእንከን የጸዳ እንዲሆን በጥብቅ ጥበቃ መጓዙን ገልጸዋል።
የፈተና አሰጣጡ አዲስ ስርዓት እንደመሆኑ እንከኖች ማስተናገዱን ሚኒስቴር መስሪያ ቤቱ ገልጿል። የፈተና ስነ ምግባር ግድፈቶች፣ ሰው ሰራሽ አደጋዎች የፈተና አሰጣጡ ላይ እንከን ከፈጠሩ ነጥቦች መካከል መሆናቸው የተገለጸ ሲሆን፣ ይሁንና ከእንከኖች ተሻግሮ የፈተና አሰጣጡ ውጤታማ እንዲሆን ብሎም የታለመለትን ግብ ይመታ ዘንድ ጥረት መደረጉ ተነግሯል። በሐዋሳ ዩኒቨርሲቲ ያጋጠመው አደጋና ባህር ዳር ዩኒቨርሲቲ ተፈታኞች ያጋጠመው የትራፊክ አደጋ በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ላይ 12,993 ተማሪዎች አንፈተንም ብለው ፈተናውን ትተው መውጣታቸው በፈተና ወቅት ያጋጠሙ ክስተቶች መሆናቸውን ሚኒስቴሩ ገልጸዋል። በፈተና ወቅት በ33 የፈተና ጣቢያዎች 53 ተፈታኞች ስልክ ይዘው ለመግባት የሞከሩ ሲሆን፣ ፈተና አስፈጻሚዎችም በኩል የማዋከብና የፈተና ስነ ምግባር ግድፈቶች መታየታቸውንና በፈታኞችም በኩል የፈተና ስርዓትን ያለመከተል ተግዳሮቶች እንደነበሩ ተገልጿል። በሐዋሳ ዩኒቨርሲቲ በተፈጠረው የድልድይ መደርመስ አደጋ ጉዳት የደረሰባቸውና በፈተና ወቅት የወለዱ ተማሪዎች ከአንድ ወር በኋላ ፈተና እንደሚወስዱ ሚኒስትሩ ገልጿል። ፈተናውን ጥለው የወጡ ተማሪዎች ግን በመንግስት በኩል ሌላ እድል እንደማይሰጣቸው፣ ነገር ግን በግል ፈተናውን መውሰድ እንደሚችሉ የተገለጸ ቢሆንም መቼና በምን አግባብ እንደሆነ ግን ማብራሪያ አልተሰጠም። ሚኒስትሩ ለፈተናው አሰጣጥ ሂደት ስኬታማነት የበኩላቸውን ለተወጡ አካላት ምስጋናቸውን አቅርበዋል። የ2014 ፈተና አሰጣጥ በትምህርት ስርዓቱ ላይ ያለውን ስብራት ለማከም አንድ እርምጃ ከመሆኑን ባሻገር ተግዳሮቶችን ወደ አቅም ለመቀየር እድል የሰጠም እንደነበረ ፕሮፌሰሩ ገልጸዋል።
በኦሮሚያ ክልል የሸኔ ታጣቂዎች ምረቃ ላይ ያሉ የአየር ጥቃት እርምጃ እንደተወሰደባቸው ተዘገበ። በኦሮሚያ ክልል ምዕራብ ሸዋ ዞን ጮቢ ወረዳ በክልሉ የሚንቀሳቀሰው ሸኔ የተባለው ታጣቂ ኃይል ታጣቂዎቹን አሰልጥኖ በሚያስመርቅበት ወቅት በተወሰደ እርምጃ ታጣቂዎቹ መገደላቸውን ነዋሪዎቹን ዋቢ በማድረግ ቢቢሲ ዘግቧል። ዝርዝር አለን።
በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች ምርቃት ስነ ስርዓት ላይ በተፈጸመ የአየር ጥቃት በርካታ ሰዎች ተገደሉ። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጩቤ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ቢቢሲ ከአካባቢው ነዋሪዎች እንደሰማው የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ሰላማዊ ዜጎችን በምርቃት ስነ ስርዓት ላይ እንዲገኙ አስገድዶ የምርቃት ስነ ስርዓቱ እየተካሄደ በሚገኝበት ወቅት ነው። በዚህ ጥቃትም ሰላማዊ ዜጎችና የታጣቂ ቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውና ከ120 ያላነሱ መቁሰላቸውን ነዋሪዎች ለቢቢሲ ገልጸዋል። ባለፉት ጥቂት ቀናት የፌዴራል መንግስት ታጣቂዎች በታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን ሲፈጽሙ የቆዩ ሲሆን ባለፉት 7 ቀናት ብቻ በምዕራብ ሸዋ ዞን፣ ምስራቅ ሸዋና ምዕራብ ወለጋ ዞኖች የአየር ጥቃቶች ተፈጽመዋል። የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ትናንት በትዊተር ገጻቸው ላይ ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ 6 የሰው አልባ አውሮፕላን ጥቃቶች ተፈጽመዋል ብለዋል። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤና ጮቢ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ብለዋል። ቃል አቀባዩ በጮቢ ጨምሮ 150 ሰላማዊ ሰዎች ተገድለዋል ይበሉ እንጂ በጮቢ ወረዳ የአየር ጥቃቱ የተፈጸመው የታጣቂ ቡድኑ የምረቃ ስነ ስርዓት ላይ እየተካሄደ ሳለ ስለመሆኑ ይሁን በእነዚህ የአየር ጥቃቶች የተገደሉ የታጣቂ ቡድኑ አባላት ስለመኖራቸው ያሉት ነገር የለም። የአየር ጥቃቶቹን በተመለከተ ቢቢሲ የአካባቢው ባለስልጣናትን ለማነጋገር ያደረገው ተደጋጋሚ ጥረት አልተሳካም። ሰላማዊ ሰዎች ተገደው ወጥተው የአየር ጥቃት ሰለባ የሆኑባት ጮቢ ወረዳ አስተዳዳሪን ለማነጋገር ያደረገው ጥረትም ሳይሳካ ቀርቷል። የኢትዮጵያ ሰብአዊ መብት ኮሚሽን በጉዳዩ ላይ መረጃ ካለው ተጠይቆ ተፈጽሟል የተባሉ የአየር ጥቃቶችን በተመለከተ ምርመራ እያደረገ እንደሆነ ለቢቢሲ ገልጿል። በምዕራብ ሸዋ ዞን ጮቢ ወረዳ ከተፈጸመው የአየር ጥቃት በኋላ የነበረን ሁኔታ የሚያሳይ ነው የተባለ ተንቀሳቃሽ ምስል በስፋት በማህበራዊ ሚዲያዎች ላይ ሲዘዋወር ቆይቷል። ቢቢሲ የዚህን ተንቀሳቃሽ ምስል ትክክለኛነት ባያረጋግጥም በምስሉ ላይ ተመሳሳይ የሆነ የደንብ ልብስ የለበሱ በወጣትነት የዕድሜ ክልል ውስጥ ያሉ ሰዎች ጉዳት ደርሶባቸው ይታያሉ። ባለፉት ቀናት በክልሉ የተለያዩ ቦታዎች በተፈጸሙ የአየር ጥቃቶች ኢላማ የተደረጉ የታጣቂ ቡድን አባላት ይሁኑ እንጂ ሰላማዊ ሰዎችም ሰለባ ስለመሆናቸው ነዋሪዎች ይናገራሉ። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በነበረ ሌላ የአየር ጥቃት ሶስት ወንድሞችን ያጣ ነዋሪ ለታጣቂዎቹ የሚሰነዘር የአየር ጥቃቶች የሰላማዊ ሰዎችን ሕይወት እየቀጠፈ እንደሆነ ይናገራል። ነዋሪው እንደገለጸው በአየር ጥቃቱ የተገደሉ ሶስት ወንድሞቹ የሁለተኛ ደረጃ ትምህርት ቤት ተማሪዎች ነበሩ።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን ወደ እናንተ የሚደርሰው አውደ ዜና አሁንም እንደቀጠለ ነው። ሁለተኛው ክፍለ ጊዜ አጫጭር መረጃዎች አሁን ወደ እናንተ ይደርሳሉ። በድጋሚ አብራችሁን ቆዩ።
ለሰዓታት ተቋርጦ የነበረው የዋትሳፕ መተግበሪያ ወደ አገልግሎት ተመለሰ። የሜታ ኩባንያ ንብረት የሆነው የዋትሳፕ መተግበሪያ በዓለም ደረጃ ከዛሬ ረፋድ ጀምሮ አገልግሎት መስጠት አቁሞ እንደነበር ድርጅቱ አስታውቋል። መተግበሪያው አገልግሎቱን መስጠት ያቆመው ዋትሳፕ ኩባንያ በአሮጌ ተንቀሳቃሽ ስልኮች ላይ እንዳይሰራ ከተደረገ ከትንሽ ደቂቃዎች በኋላ እንደሆነም ተገልጿል። በኢትዮጵያም ይህ መተግበሪያ አገልግሎት መስጠት ያቆመ ሲሆን በርካታ የመተግበሪያው ተጠቃሚዎች አገልግሎቱ መቋረጡን በሌሎች የማህበራዊ ትስስር ገጻቸው ላይ ሲያጋሩ ቆይተዋል። የሜታ ኩባንያ ዋትሳፕ በዛሬው ዕለት ያጋጠመውን የአገልግሎት መቋረጥ የቴክኒክ ችግር መሆኑን አስታውቆ ከሰዓታት በኋላ ወደ አገልግሎት መመለሱን ገልጿል። የሜታ ኩባንያ ንብረት የሆነው ሌላው የፌስቡክ መተግበሪያ በቅርቡ የተከታዮች ቁጥር መቀነስ ችግር አጋጥሞት እንደነበር የሚታወስ ነው። ፈረንሳይ የሮማ ሊቀ ጳጳስ አባ ፍራንሲስ ፑቲንና ባይደንን እንዲያሸማግሉ ጠየቀች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሮማው ሊቀ ጳጳስ አባ ፍራንሲስ በዩክሬን ቀውስ ጉዳይ ፑቲንንና ባይደንን እንዲያሸማግሉ ጠይቀዋል። ማክሮን ያቀረቡት ጥያቄ በዩክሬን ውስጥ ያለውን የሰላም ሂደት ለማጠናከር በሚያስችል መልኩ ርዕሰ ሊቃነ ጳጳስ ፍራንሲስ ለፑቲን፣ ለሩሲያ ኦርቶዶክስ ኪሪልና ባይደን ጥሪ እንዲያደርጉ የሚል መሆኑን የኤኤፍፒ ዘገባ ያመለክታል። ርዕሰ ሊቃነ ጳጳሳት ፍራንሲስ ቪላዲሚር ፑቲንና የሞስኮ ፓትርያርክ ኪሪልን እንዲሁም ጆ ባይደንን እንዲያነጋግሩ ጥያቄ ያቀረቡት ማክሮን ጳጳሱ በጆ ባይደን ላይ ተጽዕኖ ሊያሳድሩ ይችላሉ የሚል እምነት እንዳላቸው ተናግረዋል። ሩሲያ በበኩሏ ፈረንሳይና ጀርመን በዩክሬን ግጭት ላይ በሽምግልና ለመሳተፍ ፍላጎት አላሳዩም ስትል ወቅሳለች። በተቃራኒው የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ለማሸማገል ያደረጉትን ጥረት እንደምታደንቅ ሞስኮ አስታውቃለች። በክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት አንካራ ከፓሪስና ከበርሊን የተለየ አቋም ይዛለች፣ እናም የሽምግልና ጥረቱን ለመቀጠል ዝግጁ ናት ብለዋል ሲል ኤኤፍፒ ዘግቧል። የጀርመን ፕሬዝዳንት ፍራንክ ዋልተር ሽታንማየር በበኩላቸው በኪየቭ ድንገተኛ ጉብኝት አድርገዋል። ፕሬዝዳንት ፍራንክ ዋልተር ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር እንደሚገናኙም አስታውቀዋል። ሪሺ ሱናክ አዲሱ የዩናይትድ ኪንግደም ጠቅላይ ሚኒስቴር በመሆን ተሾሙ። የስልጣን ጊዜያቸው በአጭሩ ከተቋጨው ጠቅላይ ሚኒስቴር ሊዝ ትረስ ስልጣን የተረከቡት አዲሱ የዩናይትድ ኪንግደም ጠቅላይ ሚኒስቴር ሪሺ ሱናክ በዛሬው ዕለት በንጉስ ቻርልስ ሹመታቸው ጸድቆላቸዋል። ሪሺ ሱናክ ባደረጉት የመጀመሪያ ንግግራቸው ፓርቲያቸውንና ዩናይትድ ኪንግደምን ወደ አንድነት ማምጣት ከምንም በላይ ቅድሚያ የሚሰጡት ተግባር እንደሆነ ተናግረዋል። የዩናይትድ ኪንግደም ጠቅላይ ሚኒስቴር ውድድርን ያሸነፉት ሪሺ ሱናክ ይህንን ከባድ የኢኮኖሚ ፈተና በአንድነት ቆመንና በመረጋጋት እንለፈው የሚል ጥሪ አስተላልፈዋል። ተመራጩ ጠቅላይ ሚኒስቴር በዝግ በተደረገ ስብሰባ ላይ ለፓርቲያቸው አባላት ባደረጉት ንግግር ጊዜው አስቸጋሪ ነው ያሉ ሲሆን በቀጣዩ ምርጫ ልናሸንፍ እንችላለን ማለታቸውም ተሰምቷል። በምርጫው ብርቱ ፉክክር ይገጥመናል ያሉት አዲሱ ጠቅላይ ሚኒስቴር ሪሺ ሱናክ አንድ ከሆንን ግን ልናሸንፍ እንችላለን ብለዋል።
ወቅታዊና ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎች በዩቲዩብ አማራጭ ለመከታተል አባይ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ ከወዲሁ እንጋብዛለን። ከአባይ ቴሌቪዥን ወደ እናንተ የደረሰው የጥቅምት 15 2015 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል።
አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።